بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ የምናየው የተውሂድ ሰው ምን ያገኛል? ተውሂድ ያለው ሰው ምን ጥቅም ያገኛል? ተውሂድ ያለው ሰው ማለት አንድ ሰው አላህ ሱብሓነሁ ወተዓላ ብቻ ነው የፈጠረኝ፣ የሚያበላኝ፣ የሚያጠጣኝ፣ ነገራቶችን ሁሉ እንዲሆኑ የሚያደርጋቸው አንድ አላህ ነው ብሎ አምኖ ከዛም ደግሞ ቀጥሎ አላህ ሱብሓነሁ ወተዓላን በብቸኝነት አመለከ። ይሄ ሰው ምን ያገኛል? ምንድነው እሱ? በዋነኛነት አላህ ሱብሓነሁ ወተዓላ ይወደዋል፣ ጀነትም ያስገባዋል። አላህ ሱብሓነሁ ወተዓላ ይወደዋል፣ ጀነት ያስገባዋል። የሰው ልጅ ደግሞ ግቡ ይሄ ነው። ለዘላለም የደስታ ኑሮ ካገኘ ጀነት ገብቶ ይሄ ነው የሚፈለገው አይደለ? ስለዚህ ያንን ያገኛል ማለት ነው። ባለፈው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ያሉ? የአላህ ሐቅ ባሮች ላይ ምንድን ነው ብለናል? አላህ ሱብሓነሁ ወተዓላ በብቸኝነት እንዲያመልኩት ነው። የባሮቹ ሐቅ ደግሞ በአላህ ላይ ምንድን ነው? ሽርክ ያልሰራን ሰው፣ አላህ ሱብሓነሁ ወተዓላ በብቸኝነት ያመለከ ሰው ጀነት እንዲያስገባው መብት ሰጥቶታል ማለት ነው ለሰው ልጆች። ስለዚህ ይሄ ትልቅ ነገር ነው ባለው የተውሂድ ሰው የሚያገኘው። ሁላችንም ለዛ መጣር መታገል አለብን። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።